በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አራተኛው እሁድ የዐቢይ ጾም ሰንበት መጻጉዕ ይባላል። ይህ ቀን በጣም ትልቅ ምስጢር ያዘለ፣ እግዚአብሔር የማዳን ስራውን የሰራበት፣ ሰዎች ሁሉ ቸርነቱንና ይቅርታውን አስበው ወደ እርሱ በመጡ ጊዜ ትድግናውን የገለጸላቸው በዚች ቀን ነበረ። ባለፈው ሦስቱን ሰንበቶች ዘወረደ፣ ቅድስትና ምኩራብ ብለን በእነኛ ተማምረናል። ዛሬ ደግሞ መጻጉዕን እንማራለን። እስቲ ሁላችሁም መጻጉዕ በሉ። እስቲ መጻጉዕ። ትርጉሙ በሽተኛ ማለት ነው። ሽባ ቆማጣ ማለት ነው። አካለ ስንኩል ማለት ነው። ክብር የሌለው ማለት ነው። ነገር ግን እግዚአብሔር ክብር የሌለውን ይህን በሽተኛ ሰው ዛሬ ይህንን ቀን ለሱ መታሰቢያ እንዲሆን አደረገና ሰጠ። የትምህርታችን ርዕስ ትፈቅድኑ ትሕየው፣ ልትድን ትወዳለህን ይላል። ይህ ቃል ሁላችንንም ይጋብዛል። ለምን? ያልታመመ ስለሌለ። ልትድን ትወዳለህን ይላል። ይህ ቃል ሁሉንም ይጠራል። ለምን? መዳን ስለሚያስፈልገን። ወአምስቱ ኅዋራቲሁ፣ አምስት መመላለሻ የነበሯት የበጎች በር ነበረች ይላል የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25። በዚህ ቃል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተ ሳይዳ ወደምትባለዋ የበጎች መንደር ተጓዘ ይላል። እየተነጋገርን እንድትይዙት፣ እንዲገባችሁ፣ ከአእምሯችሁ እንዳይጠፋ እንድትይዙት እፈልጋለሁ። ቤተ ሳይዳ በሉ እስቲ።
ቤተሳይዳ።
ቤተ ሳይዳ።
ቤተሳይዳ።
ይህች ቤተ ሳይዳ በብሉይ ኪዳን የአብርሃም የይስሐቅ ልጅ ያዕቆብ በጎቹን ውሃ የሚያጠጣባት የነበረች፣ ለበጎቹ መጠጫ አምስት ጉድጓድ ከፍቶላት ምሶላት የነበረች የበጎች መመላለሻ ነበረች። ምህማሰ አባግዕ፣ ምጥማቀ አባግዕ፣ አንቀጸ አባግዕ ይላታል። ምህማሰ አባግዕ ማለት ለበጎች የተማሰች፣ አንቀጸ አባግዕ ማለት የበጎች መግቢያ፣ የበጎች መግቢያ። ምጥማቀ አባግዕ ማለት ደግሞ የበጎች መጠመቂያ ማለት ነው። ይህ ሰው በሀገራችን እንደምናውቀው በቤተ ክርስቲያን ደጅ ላይ እጃቸው የተቆረጠ፣ ዓይናቸው የፈረጠ ድኩማን ነዳያን ከእግዚአብሔር ሰዎች መባ ይለምናሉ። እዚህ ሀገር መጥቶ ቢለምነንም ሰርቶ አይበላም ብለን ነው የምንሄደው። ሰርቶ አይበላም እንላለን። በሀገራችን ግን እግዚአብሔርን ፈልገው በደጅ ላይ የወደቁ ነዳያን ማንም አያልፋቸው። ልክ እንደዚህ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም በዕለተ ሰንበት ወደ ቤተ መቅደስ ሄደ፣ ወደ ቤተ ሳይዳ ሄደ። ሲሄድ 38 ዓመት ሙሉ በአልጋ ላይ ተኝቶ የነበረ አንድ ሰው አየ ይላል። አንድ ሰው አየ። የዚህ ጊዜ አንተ ሰው ምን ሆነሃል? ያውቃል ጌታ። እጅና እግሬ ሽባ ነው፣ አልጋ ላይ ተኝቻለሁ፣ የሚያድነኝ የለም። 38 ዓመት ሙሉ ሳንቲም እና ፍርፋሪ ከሚሰጡኝ በቀር ድህነት የሰጠኝ ማንም የለም። እግዚአብሔር ልጆች ተመልከቱ፣ ይህን ሰው ተመልከቱ። እስቲ እናንተ በዚህ ሰው ቦታ ላይ ሆኑና እዩት። 38 ዓመት ሙሉ ታሞ ተኝቷል። የዚህ ጊዜ ጌታ ትፈቅድኑ ትሕየው አለው።
ልትድን ትወዳለህን? ወዳጄ፣ ዛሬም ልትባረክ ትወዳለህን? ልትድን ትወዳለህን? ልትጸድቅ ትወዳለህን? ልትቀደስ ትወዳለህን? ልትነጻ ትወዳለህን? እያለ እግዚአብሔር አምላካችን የእያንዳንዳችንን ፈቃድ ይፈልጋል። ማድረግ እየቻለ፣ ማድረግ እየቻለ ሚስጥር አለው። በጣም ብዙ ሚስጥር። ይህች አምስት መመላለሻ ያላት የበጎች በር በቤተ ክርስቲያን ትምህርት በአምስቱ አዕማደ ምስጢር ትመሰላለች። አምስቱ አዕማደ ምስጢርን ያላወቀ ይድን ዘንድ አይቻለውምና። አምስቱ አዕማደ ምስጢር ማለት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነኚህን ያላመነ ይድን ዘንድ አይቻለውም። በሩ ይሄ ነው ለሃይማኖት መግቢያው። አምስቱ መመላለሻ በር አንቀጸ አባግዕ የተባለው የበጎች መግቢያ አምስቱ አዕማድ ናቸው። ይህ ሰው አዎ አምናለሁ አለ። እንግዲያስ ፈቅጃለሁ፣ ፈቅጃለሁ፣ ግን እስከ ዛሬ ለምን አልዳንክም? እስከ ዛሬ ለምን አልተፈወስክም? ጌታዬ ሆይ፣ አላ ሰብእ አልብየ፣ አላ ሰብእ አልብየ፣ ሰው የለኝም፣ ሰው የለኝም። ከአልጋ ላይ የሚያነሳኝ ሰው የለኝም። የሚደግፈኝ ሰው የለኝም። የሚረዳኝ ሰው የለኝም። በጊዜ ይትሀወክ ማይ ይላል። የእግዚአብሔር መልአክ ለቀድሶተ ማያት ከሰማይ ወርዶ ባህሩን ሲባርከው ሲናወጥ ጉልበት ያለው ቀድሞ የገባው ተፈውሶ ይሄዳል። እኔ ግን ሰው የለኝም። እግዚአብሔር ሰዎች ሰው አላችሁ? እናያለን። ሰዎች ሲከዱን እናያለን። ሰዎች ሲርቁን እናያለን። ሰዎች ሲሸሹን እናያለን። ከበድናቸው ይሆን? እሱ ግን አንከብደውም። ሰው የለኝም፣ ሰው የለኝም። ጌታ ሆይ አንተ ሰው ሁነኝ፣ ሰው የለኝም፣ ረዳት የለኝም፣ አንተ ረዳት ሁነኝ አለ። መጠመቅ መግባት አያስፈልግም፣ ተነስ፣ በፈቃዴ አስነስቼሃለሁ አለው። እጅና እጁን ይዞ ብድግ አደረገው። ክብርና ምስጋና ለአምላካችን ይሁን። የዚህ ጊዜ ድህነትን ከተቀበለ በኋላ ግን አስጠነቀቀው። ደግመህ ሌላ ኃጢአትን እንዳትሰራ ተጠንቀቅ። ካዳንኩ በኋላ፣ ዘመድ ከሆንኩ በኋላ፣ ወገን ከሆንኩ በኋላ፣ አባት ከሆንኩ በኋላ፣ ረዳት ከሆንኩ በኋላ፣ ጤናን ከሰጠሁ በኋላ፣ ለክብር ካበቃሁ በኋላ እንዳትስት ተጠንቀቅ። የሚገርመው ጌታ ይህንን ሰው የፈወሰው በሰንበት ነበር። አይሁድ ሰንበትን ሻረ ብለው ምስክር ሲፈልጉ ይህ ሰው መጣ። እኔ ቁጭ ብዬ በአልጋዬ ላይ በተኛሁበት ምንም ነገር ሳልል ሰንበትን አስሽሮ ከአልጋ ላይ አስነስቶ ሂድ ብሎ አልጋዬን አሸክሞ ሸኘኝ። ሰንበትን ሽሯልና ሞት ይፈረድበታል። ከቅድሙ ኃጢአቱ የአሁኑ በለጠ። የተወዳጅ እግዚአብሔር ልጆች፣ ካዳነው በኋላ፣ ከባረከው በኋላ፣ ከፈወሰው በኋላ፣ ወገን ከሆነው በኋላ፣ ካቆመው በኋላ፣ ዘመድ ከሆነው በኋላ፣ ኃይልን ከሰጠው በኋላ፣ በጸጋ በበረከት ከሸለመው በኋላ፣ በአምስቱ አዕማድ መሰረት ካተመው በኋላ መልሶ ካደ። እግዚአብሔር ከክህደት ይጠብቀን። እግዚአብሔር ልጆች፣ ለሰው ሰው ሁኑ፣ ለሰው ሰው ሁኑ። ለቸገረው ድረሱለት፣ ለራበው ድረሱለት፣ ላዘነው ድረሱለት፣ ላለቀሰው ድረሱለት። አትሽሹ። ለምን? በበረከት እግዚአብሔር ለዚያ ሰው ወገን እንደሆነው እናንተም ለሌላ ወገን ሁኑ። ይህ ሰው ያንን ብሎ ካለ በኋላ ከዳ። ብዙዎቻችን ዛሬ ስንታመም እንቆርባለን፣ ስንታመም ንስሐ እንይዛለን፣ ስንታመም ጸበል እንሄዳለን፣ ስንታመም እናስቀድሳለን፣ ስንታመም ወደ ቤተ እግዚአብሔር እንመጣለን። አንድ ችግር ሲያጋጥመን እግዚኦ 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 እንላለን። ስንድን እንረሳዋለን።
ይህ ሰው ይህንን የሆነው ከዳነ በኋላ፣ አልጋውን ተሸክሞ ከተነሳ በኋላ ረሳው፣ ጌታው ረሳው። ልትድን ትወዳለህን? እስቲ እኔና እናንተ መድኃኒት ሊያድነው ያልቻለው ህመም አለብን። ጉልበታችን ይብረከረካል፣ አእምሯችን ዝሏል፣ ውስጣችን ቆስሏል። 1 ዓመት፣ 2 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት፣ ምናልባት እግዚአብሔር ቢፈቅድ መቼ ይሆን የምወድቀው ብለን ቀናችን የምንጠብቅ ብዙዎች ነን። ግን በዚህች ቀን ጊዜ ውስጥ የምንሰራው መልካም ነገር ምንድን ነው? ትፈቅድኑ ትሕየው፣ ልትድን ትወዳለህን? እሱ ጌታውን እንዳዳነው እኛም ሌላውን ልናድን ይገባል። እርሱ ጌታውን እንደጎበኘው እኛም ሌሎችን ልንጎበኝ ይገባል። ጌታ ምን አለው? እውነት እልሃለሁ፣ ትላንትና ከነበረው ኃጢአትህ ይልቅ፣ ትላንትና ከነበረው ነውርና በደልህ ይልቅ የአሁኑ በደልህ፣ የአሁኑ ነውርህ ባሰ አለው። ባሰ። ባድንህ አድኖኛል ብለህ ከሰስከኝ፣ ምስክር ሆንክብኝ። የእግዚአብሔር ልጆች፣ እኛ የምንጠብቀው መዳንን ነው። ቅድም በሐዋርያት ሥራ በምዕራፍ 3 ላይ ያገኘነው ቅድም የተነበበውን አይታችኋል። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ጴጥሮስና ዮሐንስ ወደ ቤተ መቅደስ 9 ሰዓት መጡ ይላል። ለጸሎት 9 ሰዓት መጡ። ሲመጡ መልካም በሚሏት በእግዚአብሔር ደጅ እጅና እግሩ ሽባ የሆነ ሰው እዚያ ቁጭ ብሎ አገኙ። ለመናቸው፣ ለመናቸው በሚያባብል ቋንቋ፣ ለመናቸው በሚራራ ቋንቋ፣ ለመናቸው በሚያሳዝን ቋንቋ። አቤት አንዳንድ ሰው ሲለምን፣ አቤት እንዴት አይነት ቋንቋ ይጠቀማል። አቤት አንዳንድ ሰው ሲለምን እንዴት አይነት ሩህሩህ የሆነ ልብ ነው ያለው። አንዳንድ ሰው ሲለምን እንዴት አድርጎ አሳዛኝ ሆኖ ነው የሚለምነው። ይህ ሰው በጣም በሚያሳዝን ሁኔታ ለመናቸው። ቅዱስ ዮሐንስ መልከት አለና ወደ እኛ ተመልከት አለው። እሺ አለ። ሳንቲም ይሰጡኛል ብሎ ነው የጠበቀው። ሳንቲም ይሰጡኛል ብሎ ነው የጠበቀው። የዚህ ጊዜ ወደ እኛ ተመልከት፣ ወርቅና ብር የለንም፣ ወርቅና ብርን ያላቸው ይስጡህ። ወርቅና ብር የለንም፣ ያለን ግን ፈውስ ነው። ያለን ግን በረከት ነው። ያለን ግን ጸጋ ክብር ነው። ስለዚህ ወደ እኛ ተመልከት፣ በምናምነው፣ ባመንነው፣ በምናመልከው፣ ባመለክነው፣ በምንገዛለት፣ በተገዛንለት በአምላካችን በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት ይላል። ክብርና ምስጋና ለአምላካችን ይሁን። ተነስና ተመላለስ። ወገኖቼ፣ አላ ሰብእ አልብየ አለ፣ ሰው የለኝም። ትፈቅድኑ ትሕየው፣ ልትድን ትወዳለህ? አዎ፣ እግዚአብሔር ሰው ሊሆን ይፈልጋል። ዘመድ ለሌለው ዘመድ ይሆነዋል። በምን? በሰው አድሮ። እግዚአብሔር ከሰማይ ሰው አይመጣም። የራበውን ባበላችሁ ጊዜ፣ ስደተኛውን በተቀበላችሁ ጊዜ፣ እንግዳን እንጀራ ቆርሳችሁ ባስተናገዳችሁ ጊዜ እግዚአብሔር በእናንተ አድሮ እየተቀበለ ነው። ይህን እወቁ፣ ይህን እወቁ። እንደገና ደግሞ የራበው ሆኖ በራበው ተመስሎ እንደገና ከእናንተ እጅ የሚበላው እግዚአብሔር ነው። ይህንንም እወቁ። የምታበሉት ለእሱ ነው፣ እሱ የሚያበላም እሱ ነው። የተወደዳችሁ የእግዚአብሔር ልጆች፣ የዛሬዋ ቀን በቤተ ክርስቲያን ታሪክ ትልቅ ቦታ ያላት ነች። ሕመምተኞች በሙሉ ራሳቸውን የሚመረምሩባት፣ ሕመምተኞች በሙሉ ከአምላካቸው ጋር የሚነጋገሩባት፣ አልጋቸውን ጥለው የሚነሱባት ቀን ይህች ነች ዛሬ። በቃ እስቲ ከአልጋችን ላይ እንነሳ። የኃጢአቱን አልጋ ጥለን እንነሳ። የዝሙቱን አልጋ ጥለን እንነሳ። የሴሰኝነቱን አልጋ ጥለን እንነሳ። የመለያየቱን አልጋ ጥለን እንነሳ። የዘረኝነቱን አልጋ ጥለን እንነሳ። ያ ሰው ከአልጋው ላይ ተነሳ፣ በቁርጭምጭሚቱ ቆመ። እኛንም አምላካችን እግዚአብሔር በቸርነቱና በምሕረቱ ከዚያ ሰው ለዚያ ሰው የፈቀደውን የማዳን ስራ ለእኛም እንዲፈቅድና እንዲያድነን፣ ውስጣችን በደዌ የተመታ፣ ውስጣችን በኃጢአት የተመታ፣ ቁስልን ተሸክመን፣ በሽታን ተሸክመን፣ ደዌን ተሸክመን ሞትን ተሸክመን የምንዞር ስለሆነ ሰማያዊውን ርስት እንዲያድለን መጻጉዕን የፈወሰ ጌታ እንዲፈውሰን የእርሱ ቅዱስ ፈቃዱ ይሁንልን። መጻጉዕ ዛሬ ተፈውሷል። ኃጢአት እንዳትሰራ ብሎ ግን ኃጢአትን ሰራ። እኛ ደግመን ኃጢአትን እንዳንሰራ እንጠንቀቅ። እግዚአብሔር ላደረገልን ሁሉ ክብርና ምስጋና ለእሱ ይሁን። የአባቶቻችን አምላክ በቸርነት በይቅርታ በዚህ ስለሰበሰበን ክብርና ምስጋና ይድረሰው። አሜን።